ሁሉም ፓርቲዎች ተስማምተው የፈረሙትን የቃል ኪዳን ሰነድ በተግባር ከፈጸሙ መጪው ሀገራዊ ምርጫ ሰላማዊ ሊሆን እንደሚችል ተገለጸ። ገዢው ፓርቲ ለፖለቲካ ፓርቲዎች እኩል የውድድር ሜዳ እንዲፈጠር የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ጠይቀዋል። ቤተልሔም አሻግሬ።
ሀገሪቱ በተለያዩ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ውስጥ እያለፈች ባለችበት በዚህ ወቅት ስድስተኛው ሀገራዊ ምርጫ ሊካሄድ ጥቂት ወራቶች ብቻ ቀርተውታል። በአሁኑ ወቅትም የምርጫው የዝግጅት ስራዎች በይፋ የተጀመሩ ሲሆን በምርጫው የሚሳተፉ የፖለቲካ ፓርቲዎችም የምርጫ ምልክታቸውን ወስደዋል። እንዲሁም በሀገርና በክልል ደረጃ የሚወዳደሩ ፓርቲዎችም ልዩ ልዩ ዝግጅቶችን በማድረግ ላይ ይገኛሉ። ነገር ግን የፖለቲካ ፓርቲዎች በኮሮና ወረርሽኝ ምክንያት ወደ ፈለጓቸው ቦታዎች እንደ ልብ መንቀሳቀስ አለመቻላቸውንና ራሳቸውን ለማስተዋወቅ አዳጋች መሆኑን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ዶክተር ራሄል ባፌ ይናገራሉ። ከዚህ በተጨማሪም ሰብሳቢዋ ከሰሞኑ ሌሎች ፓርቲዎችን ሰላማዊ ሰልፍ ለማድረግ ተከልክለው ኦሮሚያን ጨምሮ በተለያዩ አካባቢዎች ለገዢው ፓርቲ ሰልፎችን ማድረግ ለፖለቲካ ፓርቲዎች እኩል ሜዳ እንደሌለ የሚያሳይ ነው ብለዋል።
አሁን ባልደራስ ጠይቆ ነበር፣ ባይከለከል ትክክል ነበረ። አብንም እንዲሁ ሁሉም ሰላማዊ ሰልፍ ሲደረግ by the way ፈቃድ አይደለም የሚያስፈልገው፣ ማሳወቅ ነው። ነገር ግን የደህንነት ጥበቃውን መንግስት ከተጠራጠረ ማሟላት ካልቻለ ተደራድሮ ሊያቆየው ይችላል፣ ሊያስቀይር ይችላል። ግን no ብሎ ማገድ ደግሞ ሰላማዊ ሰልፍ አይደረግም ማለት ይሄ ትክክል አልነበረም። ይሄ ጥሰት አለው የህገ መንግስቱ ማለት ነው። ሰልፉ የድጋፍ ሰልፍ ነው። I think ይሄ አሁን የምርጫ ቅስቀሳ ሰልፍ አይደለም። የምርጫ ቅስቀሳ ሰልፍ አይደለም። ግን ምክር ቤቱ እንደ ስህተት የሚያየው ምንድን ነው? ሌሎች ፓርቲዎች ሰላማዊ ሰልፍ ለማድረግ ጠይቀው ተከልክለው ብልጽግና ግን በማድረጉ ይሄ እኩል ሜዳ እንደሌለን ያሳያል። ፓርቲዎች መካከል እኩል ሜዳ አልነበረም። ይሄ ግን ሊስተካከል የሚገባ መታረም ያለበት እንደሆነ ነው ምክር ቤቱ የሚያምነው።
ሁሉም ፓርቲዎች ተስማምተው የፈረሙትን የቃል ኪዳን ሰነድ ካከበሩ በቀጣይ የሚደረገው ሀገራዊ ምርጫ ሰላማዊ እንደሚሆን የገለጹት የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ይህም ተግባራዊ እንዲሆን ምክር ቤቱ በትኩረት እንደሚሰራ ተናግረዋል።
ምክር ቤቱ እኮ አሁን ያንን ተግባራዊ እንዲያደርጉ ታች አባላቱ ድረስ የማስተማር ስራ የማሳወቅ ስራ ነው እንጂ ይዞ መውረድ ያለበት ከዛ የተሻለ መንገድ የለውም። ያንን ወደ ውስጥ ማስረጽ ነው፣ ወደ ህዝቡ ማስረጽ ነው። እንደገና ህዝባችንም በትክክል ሊረዳልን ነው የምንፈልገው፣ እንዲረዳልን። ለምን ፖለቲካ ፓርቲዎቹ የሀሳብ ብዝሃነትን እንደያዙ አብረው መስራት ከቻሉ ህዝባችንም ይሄ ትረንዱም ነበረውና ባለበት ሁኔታ ተስማምቶ መስራትና በሀሳብ ልዩነት፣ በደጋፊ ልዩነት፣ በፓርቲ ልዩነት ሳይጋጩ ሰላማዊ ምርጫ ማካሄድ ይቻላል። ሁሉም ፓርቲ ተስማምቶ ነው ይሄን የቃል ኪዳን ሰነድ የፈረመው። ይሄንን ቃል ኪዳናቸውን መጠበቅ ብቻ በራሱ ምርጫውን ሰላማዊ ያደርጋል። ይሄ ወደ ተግባር እንዲቀየር እንሰራለን እኛ። ከዚህ ሲያፈነግጡ ብቻ ነው ችግር ውስጥ ምንገባ።
ይህ ሀገራዊ ምርጫ ሰላማዊ፣ ነጻና ፍትሐዊ እንዲሆን የፖለቲካ ፓርቲዎች፣ ማህበረሰቡና መንግስት የበኩላቸውን እንዲወጡም ዶክተር ራሄል ጥሪ አቅርበዋል።
ህብረተሰባችን በንቃት ወጥቶ ይሄኛው የምርጫ ሂደት ሰላማዊና ፍትሃዊ መሆኑን አምኖ ሳይቸጋገርና ሳይወናበድ ሳይደናገር በትክክል መምረጥ የሚችልበት አጋጣሚ፣ የኢትዮጵያም ደግሞ መጻኢ ዕድል የሚወሰንበት፣ የህዝብ ስልጣን የተከበረበት መንግስት የሚያመጡበት መሆኑንና እያንዳንዱ ኢትዮጵያዊ ለዚህ ወሳኝ መሆኑን አምነው ሁሉም ኢትዮጵያዊ በተሰጠው የጊዜ ገደብ እንዲመዘገብ እና የምርጫ ካርድ እንዲወስድ በብቃት እንዲሳተፉ የአንድ ሰው ድምፅ ደግሞ ወሳኝ መሆኑን እንዲረዱ ጠይቃለሁ። ከፓርቲዎች እንግዲህ የሚጠበቀው ሰላማዊ እና ከሁከት የጸዳ አካሄድ እንዲኖራቸው፣ ገዢው ፓርቲ ከማንም በላይ ያንን እንዲያደርግ፣ ገዢ ፓርቲም እንደመሆኑ ሆደ ሰፊ እንዲሆን፣ ነገሮችን አስፍቶ ማየት እንዲችል።